አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ፋጡማ ዩቲዩብ ተከታዮች አለን ሳለን like share ያደርጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe ማድረጋችሁ እንዳይረሳ። ለቤት አዲስ የሆናችሁ subscribe ያደረጋችሁ አበረታቱኝ ማለት ነው። ዛሬ እየላችሁ የመጣሁት ሀረግ ድራማ ነው። ሀረግ ድራማ እንግዲህ እንደሚታወቀው በጣም ተወዳጅና አስተማሪም ነገሮች እንደዚሁም ደግሞ እንግዲህ ሰው ምን ያክል ክፉ እንደሆነ ያስተምራሉ ማለት ነው። ያ ክፉ ሰው ምን ያህል እንደሚገጥመው፣ መልካም ሰውነት ደግሞ ምን ያህል ጥሩ ነገር እንደሚገጥመው እያየን ነውና አሁን ሰዓት ላይ እንግዲህ ፂ እና ሉሊት እየተፋጠጡ ባሉበት ሰዓት ሉሊት ፂን አስመትታታለች ማለት ነው። አሁን ላይ እንግዲህ ሉሊት ፂ በናታን በመታባት ሰዓት በጣም ደስተኛ ሆናለች። እጅግም አትደሰቺ ሉሊት፣ አርፈሽ ብትቀመጪ ይሻልሻል። እንደዚህ እያደረግሽ ያለሽው ትክክል አይደለሽም ሉሊት እያለቻት ነበር ፂ። አሁን እንግዲህ ወንድሜ ስትለው ወንድሜ አትበይኝ በቃሽ፣ ልሰማሽ አልችልም፣ ወንድሜም ስትይ እንዳልሰማሽ ብሎ እንግዲህ ናታን ተናዶባታል። በፂ እንግዲህ ፂ ወንድሜ አትበይኝ፣ ወንድሜም ስትይ እንዳልሰማሽ ተዛሬ ቀጥዬ እዚህ ሲጀመር እዚህ ቤት መኖርም አልፈልግም ብሎ ብድግ ብሎ ተናዶ ሂዷል። እራት ባቀረቡበት ሰዓት የእራቱ ሰዓት ያው ፂ ቢኒያም የፍቅር ጥያቄ አቅርብላታለሁኝ በቃ ስለምወዳት እያለ ነበረ። ያንን ግን ናታን አልፈቀደላትም ለጽዮን ማለት ነው። የተናገረው ነገር ቢንያምን በጣም ሰብሮታል። ምክንያቱም አንተ ስራ የለህም ቤት የለህም ባለበት ሰዓት ይሄ እንግዲህ ምን ያክል የሰው ልጅ እንትን እንደሚል እንደሚቆረቁር በጣም ከባድ ነው። ቢኒ ተናዶ ማንንም ሰው አላናገረም። ብድግ ብሎ ሂዶ እቤቱ ተናዶ እቤቱ ሂዷል። ቢኒ ቢለው ሁላቸውም ቢከተሉትም ሊሰማቸውም አልቻለም። እዚህ ላይ ናታን በጣም ጥፋት አጥፍቷል ማለት ነው። ምክንያቱም አንድ ሰው ፍቅር እንዲሁ አይመጣምና ስለዚህ እሱም ደግሞ መልካም ሰው ነው። ቢኒ ለሰዎች ብዙ ያስባል፣ ለሰዎች ይጨነቃል። በቃ ብዙ እቅድና ብዙ አላማ ብዙ ሀሳብ ያለው ልጅ ነው። ሰዎችንም ባየበት ሆነም በተመለከተበት የሚረዳ ልጅ ነው። ስለዚህ ጽዮንም ደግሞ እንደዛ በሆነችበት ሰዓት ተጎኖ ያለው እሱ ነበረ እያጽናናት ያለው ሁሉን ነገር እንድታስታውስ ወደ ውጭ ይዟት እየሄደ በቃ ሁሉን ነገር ያስታወሰችው በሱ ነው ፂ ማለት ነው። ፂም ደግሞ ወደዋለሁኝ አንተ ምንም ማድረግ አችልም እያለችው ነበር ናታን። ናታን ግን ሊሰማትም አልቻለም። ናታን አሁን ላይ ጥፋት አጥፍቷል። ከቢኒና ፂን ማለያየቱ አግባብ አይደለም። በአንድ ሆነው ያለውን ነገር ወደፊት ቢጋፈጡት አሪፍ ነው። ምክንያቱም ዛሬ ደግሞ ኤፍራታና ናታን ተገናኝተዋል። ኤፍራታ አቤል ወደ ውጭ ልትወጣ ስትል ስለደረሰባት በቃ የሚጠብቅሽ ሰው ሊኖር ይችላል፣ ለምን ተቀመጥሽ ሂጂ እንጂ እያላት ነበር። አቤል ያየ ነው። አቤል አሁን ላይ ገንዘብ ነው የሚፈልገው። ገንዘብ ስጭኝና ሂጂ አልናገርብሽም እያላት ነበረ። ስለዚህ እንግዲህ አቤል መልካም ሰው እየሆነ ያለው ገንዘቡን እስከሰጠው ድረስ ነው። ገንዘቡን ተሰጠችው በኋላ እንግዲህ ይከዳታል የሚለው በጣም አጠራጣሪ ነው። ምክንያቱም አሁን እሱ ገንዘቡን እጅ ውስጥ ያገኝ ድረስ እንጂ ከያፌት ጎን መቆሙ አይቀርም። ምክንያቱም ያክስቱ ልጅ ስለሆነ አሁን ላይ ኤፍራታ ገንዘቡን ሰጥታው ከቤት እንድትወጣ አድርጓል። የለም ያፌት ዛሬ የለም ወደ ውጭ ሄዷል እያለች ነበር። ግን ያፌት መጨረሻ ላይ መኪናውን ይዞ መጥቶ ነበረ። እንግዲህ ዛሬ በጣም ደስተኛ ሆናለች ኤፍራታ ናታንን ባገኘችበት ሰዓት። የኔ ናታን እኔን ብታጣ እንዴት ነው የምትሆነው? እኔ በቃ እኔ ባልኖርስ እያለችው ነበር። እንዴ የኔ ጨረቃ አንቺን አጥቼ እኮ መኖር አልችልም። ለምንድን ነው እንደዚህ የምትይው? እንደዚህ አትበይ የኔ ጨረቃ፣ ምንድን ነው የተፈጠረ ነገር አለ? የደበቅሽ ነገር አለ እያላት ነበረ። በቃ ዝም ብዬ ነው እምትለውን ልሰማ ነው ብላው ነበር። ተዛ ስልክ ትደውልለት ለናታን፣ ናታን የት ነህ? ቀረህ እኮ እስካሁን እኔ እየጠበኩህ ዝናብ ላይ ሁኔ እየጠበኩህ አንተ አልመጣህም እያለችው ነበር ኤፍራታ። ናታን ደግሞ ተደብቆ እያያት ነበረ ምን እንደምታረግና ምን እንደምትል እየወሰነና እያያት ነበር ስልክ የሚያናግረው።
በቃ መሆን አቀረ ስትለው አይ የሆነ ነገር ታይሳካልኝ ቀርቶ ለዛ ነው ያልመጣሁት ይላታል። በመጨረሻ ላይ ስልኩን አውርተው ተጨረሱ በኋላ ብድግ ብላ ልትደርስ ስትል ድንገት ይመጣል። በቃ አንተ እዚሁ ሆነህ እያየህ ነው እንዴ ይሄን የምትለኝ? እና የኔ ጨረቃ ላንቺ ነገር እኮ ምንም ነገር ቢፈጠር ምንም ቢሆን በቃ አንቺን እኮ እንትን ማለት አልችልም። እንዴት አንቺ ይመስልሻል እንዴ? እኔም እኮ በቃ አንተ እዚህ ሆነህ እያዳመከኝ ነው አላሰብኩም ነበረ እያለችው ነበር። እንግዲህ የልጅነታቸውን ውሃ መራጨት ሁሉ ነገር በቃ እንግዲህ ዛሬ ኤፍራታና ናታን በጣም ደስተኛ ሆነዋል። በመጨረሻ እቤት ይመጣል ናታን። እቤት በሚመጣ ሰዓት ሉሊት እንዴ እዚህ ነህ እንዴ አልሄድክም እንዴ ወዴት ነህ? እህቴን ጥልሃት መጣህ? የት ናት እህቴ? በዚህ በጨለማ እህቴን የት ጥልሃት መተህ ነው? ሉሊት አፍሽን ዝጊ፣ እኔ ወይ ናት ቤዛ የት ናት ሲላት፣ እንዴ የጠየኩሽን ጥያቄ መልሰሽ ትጠይቅኛለሽ እንዴ? እኔ ምን አውቃለሁ አንተ የጥልሃት መጣህ እህቴን በዚህ በጨለማ እኔ እኮ አንተ አይደለህ እንዴ ጧት አብረህ ይዘህ የወጣኸው እያለችው ነበረ። አይ ሉሊት አፍሽን ዝጊ የጠየኩሽን ጥያቄ መልሺ እያላት ነበርና ተዛ ቁጭ ብሎ ምንድነው የጠየቃን ነገር ምንድነው? የግርግዳ ጋር ራሷን የገጨችው ምክንያት ምንድነው? ምን አድርገሻል ነው? ምን ተፈጥሮ ነው ቢላት ሉሊት ልትናገርም አልቻለችም። ሉሊት አሁን ላይ ሁሉን ነገር ደብቃለች። ያው በመመታቷ በጣም ደስ ብሏታል። እንግዲህ ለኤፍራታ እነግርና እውነታው እንድትናገር አደርግብሻለሁኝ ብላታለች። እዛ እንደገጨቻትና እሷ እንዳታስታውስ እንዳደረገቻት ያንን ተነገረችባት። ኤፍራታ ምንድነው ያለችው ሉሊት? እኔ እሱን ማድረግ አልችልም፣ ናታን እኮ እሱን ተሰማ ይገለኛል፣ እንደዛ አታድርጊ በቃ ምንም ብትይ ምንም እሰማሻለሁ፣ ያልሽውን ሁላ እሽልሻለሁ እያለቻት ነበር ሉሊት። አሁን ላይ ሉሊት ተዛጺ እንደዚህ ብላ ትታት ትሄዳለች። ያው በቀል ነው የያዙት ሉሊትና ጽዮን ማለት ነው። እንደዚህም ሆኖ ትታት ትሄዳለች። በመጨረሻ ናታንም ብድግ ብሎ ጥሏት ይሄዳልና ሌላ ነገር እንዳይደረግ ከዚህ የበለጠ ጥፋት እንዳታጠፊ፣ ጥፋት የምታጠፊ ከሆነ አለቅሽም፣ አርፈሽ ተቀመጪ ሉሊት ብሏታል ማለት ነው። ሉሊት ግን ተጥፋት አትዘልም። ትደውላለች ለናኦድ ትደውልና እንዴት ነህ ወየት ነህ? ቤዛ ጧት ወጥታ ነበር እንደወጣ ሰምተሃል እያለችው አዎ ሰምቻለሁ እያላት ነበረ። ከዛ በኋላ እንዴት ሀላስ ይሄን ልነግሪኝ ነበር እንዴ ደወልሽው? እንዴ አንቺ ስራ የለሽም እያላት ነበር ናኦድ። አዎ ስራ የለኝም፣ ግን አንተ ፈዘዝ እንዴ ለምን ትላለህ? እሷ ከናታ ጋር ነው የወጣችው፣ እኔ ወንድ ልጅ ፈዘዝ ሲል ደስ አይለኝም እያለች ሉሊት ቆይ አዲሱ አማቼ አሮጌው አማቼ ነው እንጂ አሮጌው አማቼ አንተ ጋር አልጨረስንም ገና አንላቀቅም እያለች እየዛተች ነበር ለብቻዋ። ሉሊት አሁን ላይ እንግዲህ ሁሉንም ነገር እያቀበለች ትገኛለች። በቃ ይሄንን ልነግሪኝ ነበር የደወልሽው፣ በቃ ቻው ብሎ ይዘጋባታል። ከዛም በኋላ ናኦድና እናቱ ደግሞ ተፋጠዋል። እህትህ እንዲሰማህ እህትህ ያለችበት ሁኔታ ትክክል አይደለም፣ አልፈልግሽም ስላላት በጣም ተናዳለች። ትምህርትም እየሄደች አይደለም፣ እየተማረች አይደለም፣ እህትህን ምከር እያለችው ቁጭ አርጋ እየመከረችው ነበረ። ምንድነው የተፈጠረው ነገር ዲያራ ምንድነው የተፈጠረው ነገር ሲላት፣ class ለምን አልሄድሽም ሲላት፣ አይ በቃ እኔ ስላመመኝና ለዛ ነው የቀረሁት ትላለች። እሷ ግን ከናታን ጋር ስለተጣላች እናቷን ማውቃባታለች። የኔ ልጅ እኮ ናት፣ የኔ ልጅ ማንም መተው አይችልም፣ በግዴታም ሆነ በውድም እንዲያገባ ታደርጋለሁ። እንዴት አንቺ እናቴ ይሄን ለምን ታያለሽ? እንደዚህማ መሆን የለበትም። አንቺ በቃ ክብርሽ ዝቅ ሲል የልጅሽን እንትን ግዴታ እንዲያገባ ታደርጋለሁ የምትይው ለልጅሽ ክብር የለሽም እያላት ነበረ ማለት ነው። ግን ሴትዮይቱ እኔ ማን ነኝ? በቃ እኔ ማን ስለሆንኩ ነው የኔ ልጅ ትቶ አላገባም የሚለው ግዴታ ያገባታል እያለች ነበረ። ስለዚህ ባያርፈሽ ተቀመጪ፣ ተነሽ ለባብሽና እኔ ጋር ክላስሽ ትሄጃለሽ ብሎ ዳያራ በቃ አሳምኖ እንዲሞ ይዟት ይሄዳል። ሴትዮይቱ ግን አለቀውም ናታንን እያለች ነው። ናታን ከባድ አጣብቂኝ ውስጥ ገብቷል። ያው ሴትየቱ እንደሚታወቀው በጣም ትንሽ ኃይለኛ ትመስላለች፣ ግን አሁን ላይ ናታን አልሰማትም። ስልክም ሲያወራት በቃ ስልኩን ራሱ ጆሮዋ ላይ ነው የዘጋው። አሁን ላይ እንግዲህ ያፌትን እንድታግዘው እንድትረዳው ነበር ስራው ሁላ የገባው። አሁን በራሱ መንገድ ለመስራትም አቅዷል ናታን ማለት ነው። በመጨረሻ እንግዲህ ቢኒ ኤፍራታ ቤት ትመለሳለች። ኤፍራታ ቤት በተመለሰችበት ሰዓት ግን የቤት ነበረች። የት ናት ኤፍራታ ብላ ስጠይቀው አቤል እኔ አንቺ ላይ ጠባቂ መሰልኩሽ እንዳላየኋትም የት ናት? እኔ ምን አሳወቀኝ? ልቅስ የምበላው የምጠጣው ስሪልኝ። ኧረ ወደዛ አንተ አርፈህ ተቀመጥ፣ ዋትላወስም እንደ አንድ ቦታ እኮ ተቀምጠህ በቀልክ እያለችው ነበር ገኒ። በመጨረሻ ኤፍራታ መጣች። የት ሄደሽ ነው እንደዚህ ዝናብ የበሰበሽው ስትላት፣ አይ መንገድ እኮ ዝናብ ደርሶብኝ ነው ትላለች። እሷ ስለ ናታን ጋር ውሃዋን ስትራጭ ነው። ከዛም በኋላ በቃ እኔ ልጅ ሻውን ላፍላለሽ እና ትተኛለሽ እያለች ነበር ገንዬ። በቃ ለልጅ ሲሆንማ ሻውን ምኑን ታያለሽ? በቃ ለእኔ ሙቅ ስሪ። አረ ወደዛ ሙቅ ያድርግህ እናንተ እንዴ ሙቅ ደህና ነህ እኮ ሰው ሲያይህ እንትን ትላለህ፣ ብቻህን ስኮን ዘና ትላለህ። ለምንድን ነው እንደዚህ የምትሆነው? እልቅስ ተነስና ተላዋስበት ደህና ነህ አሁን እያለችው ነበር ገኒ ማለት ነው። በመጨረሻ ደግሞ እንግዲህ ቢኒና ናታን ተገናኙ። ቢኒና ናታን የተቀጣጠሩበት ቦታ ተገናኙ። ከመገናኘታቸው በፊት ያወሩት ነገር ምንድን ነው? ስለዚህ ነው። ያ ልጅ ግን ምንድን ነው እንደዛ እየሰራ ያለው ሲለው፣ አይ ለፍቅር መስዋዕትነት የከፈለለት ነው። ለዛ ነው። እንዴት አንተ እኔ ለእህትህ ያን ያህል መስዋዕትነት እየከፈልኩ አይታይህም እንዴ እኔ ሲለው ብዙ ብዙ ተባብለዋል፣ ግን ሊያልቅላቸው አልቻለም። ይሄንን አሁን ሄዲና ልጁ ዘንድ ሄዲና በኋላ የምናወራበት ይሆናል ብለው ይሄዳሉ። ከዛ ከሄዱ በኋላ እንግዲህ ልጁን ያገኙታል። ልጁ ከማም ለብሶ መጥቷል። ይሄ ልጅ ግን ምን ሊያግዛቸውና ምን ሊረዳቸው ይመስላችኋል? እኔ እንደሚመስለኝ እንግዲህ እነሱ የቀጠሩት ሌላ ሰው ሆኖ ያፌት ልኮት ነው ብዬ አስባለሁ። እንደኔ እንግዲህ እናንተስ እስቲ በ comment አሳውቁኝ። እኔ መሰለኝ ያፌት ልኮት እነሱ የቀጠሩት ሰውዬ ያፌት የላከው ሰውዬ ይመስለኛል። ለምንስ ሊረዳቸው ነው? እኔ ይሄ እዚህ ላይ መጨረሻ ላይ እንግዲህ አልቋል፣ አልገባኝም። ለማናቸውም እኔ እንደዛ ነው የመሰለኝ። እነሱም የቀጠሩት ሌላ ሰው መስሏቸው ያፌት የላከውን ሰው ቀጥረው ጉድ እንዳይሆኑ ናታንና ቢኒ ተፋጠዋል ማለት ነው። ለማናቸውም ኤፍራታ እንግዲህ ደስታዋ እየተመለሰ ይገኛል። መጨረሻው እንግዲህ እየደረሰ ነው። ለናታን እንዲሉ ለናታን ይሆን ብለናል። ያፌት አሰላሙ አለይኩም ወራህመቱላሂ ወበረካቱ።